ታውቃላችሁ፣ የጥላቻ ንግግር ያስተላልፋል፣ ብሔርን ከብሔር ያጋጫል ብለው ነው እንትን ያሉት። እስኪ እናንተ ፍረዱኝ። እኔ የጥላቻ ንግግር ተናግሬ ያውቃለሁ? አሁን እስኪ እንድትመልሱልኝ የምፈልገው የጥላቻ ንግግር ስናገር አይታችሁኝ ታውቃላችሁ? በቀደም አይታችኋል። ያው ሁሉ ነገር unsubscribe ተከፈተብኝ። አልሐምዱሊላህ ተቋቁሜ ያለፍኩት። የሆነ ችግር ሲፈጥራችሁ ለበጎ ነው። የሆነ ነገር ሲመጣባችሁ እጥፍ እየሆናችሁ ነው የምትሄዱት። ደግሞ አሁን በዚህ በ unsubscribe አልሆን ሲላችሁ በማዘጋት መጣችሁ። ቢዘጋም ግን የምጠፋ ልጅ አይደለሁም። ይዘጋ ሰርቻ አይደል ያገኘው ሰርቻ አመጣዋለሁ። ግን እኔ ያክል ክፉ ሁኜ ነው ወይ እንድል ነው እያደረጋችሁኝ ያላችሁት።
ባታውቁት ነው እንጂ ልጅ ተውፊቅ ለስደተኛ ወንድሞቻችን በጣም አስተማሪ ልጅ ነው። ግን እናንተ ያ አልታያችሁም። ይህ ልጅ የተሰደደው ገና በልጅነቱ ነው። መጀመሪያ የለቀቀው ቪዲዮ ላይ ወይም የገባበት live ላይ ገብታችሁ ወርዳችሁ ማየት ትችላላችሁ። ወላሂ የዛኔ ቪዲዮ ማነው ዩቱብ ከፍቶ ሲሰራ ገና ልጅ ነበረ። የተሰደደውን በልጅነቱ ነው። ብዙም አልቆየ፣ አመት ነው 2 አመት ብቻ ነው የቆየው። ብዙም ሳይሰራ ዩቱቡን እንደምንም ብሎ በዛ እድሜው እንደምንም ብሎ ብዙ challenge ኦችን ተቋቁሞ ብዙ ነገሮችን አልፎ ነው ዛሬ ላይ እዚህ ደረጃ የደረሰው። እንደ ቀላል አይደለም። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንደናችሁ? እኔ ያለው ዛሬ የመጣሁበት ቪዲዮ ልጅ ተውፊቅን በተመለከተ ነው። ያው ዛሬ በለቀቀው ቪዲዮ በጣም ብዙ ነገር ታዝቤያለሁ። በጣም ብዙ ነገር ገርሞኛል እና በጣም አዝኛለሁ፣ ተናድጃለሁም ጭምር ማለት ነው። እና የእውነት ይህን ያክል ሰው እንዴት ክፉ ይሆናል? እኔ ከክፋት ነው የማየው። ምክንያቱም ሶፊያንም ልጅ ተውፊቅንም አያውቋቸውም። እነዚህ ሪፖርት የሚያደርጉ ሰዎች አያውቋቸውም። ልጅ ተውፊቅን ቀርበው አያውቁትም፣ ማንነቱን አያውቁም፣ ማንነቱን አልተረዱም፣ አያውቁትም ከነጭራሹም። ሶፊያንም እንደዛው። ሶፊያ የእናንተን ያክል እንኳን ልጅ ተውፊቅን አጠለውም። ልታውቁት የሚገባው ነገር ማለት ነው። እና የእውነት ደግሞ እናንተ ሶፊያን ወዳችኋት የእውነት ሶፊያን አክብራችኋት አይደለም እንደዚህ አይነት ነገር የምታደርጉ ሰዎች ግን በቃ አይምሯችሁ ከእንደዚህ አይነት ከክፋት ነገር ውጪ ሌላ ነገር የምታስቡበትና የምታዩበት ነገር የላችሁም። በቃ ፈጣሪ ሲፈጥራችሁ ወይንም ደግሞ በእርግጥ የሰው ልጅ ምንም ነገር የሚያደርገው በራሱ ላይ እሱ ራሱ ብቻ ነው። ፈጣሪ የሰው ልጅ ሰበቡን ያደርሳል። መልካም ልሁን ካላችሁ መልካም እንድትሆኑ ያደርጋችኋል። በመልካም ነገር ቀጥ እንድትሉ ያደርጋችኋል። ክፉ እንሆን ካላችሁ፣ ክፉ ነገር የምታደርጉ የምታስቡ ከሆነችሁ ደግሞ በዛው ላይ ፈጣሪ ያጠማችኋል ማለት ነው። ይሄንን ማወቅ አለባችሁ ክፉ ሰዎች ማለት ነው። እና ለጊዜው ያንንም ሰው ልትጎዱ ትችላላችሁ፣ ግን እናንተም ትጎዳላችሁ። እና ልጅ ተውፊቅን እኔ የማውቀው ገና ዛሬ አይደለም፣ ገና ከጅምሩ ጀምሮ ነው። ገና ዩቱብ አንድ ብሎ ሲጀምር ነው የማውቀው። እና በጣም ልጅ ነበረ፣ በልጅነቱ ነው የተሰደደው። እና በዛ ሰዓት ገብቶ live ላይ ሲያወራ ቪዲዮ ሲለቅ ምናምን እንዴ ይሄማ ማመን ይከብዳል፣ እንዴት በባህር በዚህ እድሜክ መጣክ ነበር የሚሉት ልጅ ተውፊቅን ማለት ነው። እና በዛ በልጅነቱ ተጠቅሞ ነው እንደምንም ለፍቶ እንደምንም ጥሮ ነው እዚህ ደረጃ የደረሰው። ዛሬ ላይ ግን እሱን ከሚዲያ ለማጥፋት የምትሞክሩ ሰዎች በጣም ነው ያዘንኩባችሁ። ይሄ ልጅ እንደውም በጣም አስተማሪ ልጅ ነው። ለስደተኛ ወንድሞቻችን አስተማሪ ልጅ ነው። ዩቱብ የሚከፍለው ይሄ የኢትዮጵያ መንግስት ወይም የኢትዮጵያ ሕዝብ ግብር ምናምን አይደለም፣ ነጭ ነው የሚከፍለው። ገባችሁ? ነጫጭባ ለሚከፍለው ገንዘብ ምቀኛ አትሁኑት። ምንም ይስራ በቃ እሱ ለሚጠየቅበት ነገር። ሲቀጥል ደግሞ ከሶፊያ ጋር የተለያየው እሱ ብቻ ነው እንዴ? በአሁኑ ሰዓት እኮ እንኳን ወንድ ልጅ ሴት ልጅ እንኳ ራሱ የማይመቻት ወንድ ከሆነ የመለያየት የመፋታት መብት እኮ አላት። የሰለጠነ ዘመን ላይ እኮ ነው ያለ ነው። ምን ሆናችኋል እናንተ? በእምነትም እኮ አያስገድድም ለራሱ። እነዚህ ልጆች ደግሞ ሙስሊም ናቸው። በሙስሊም ደግሞ ምንድን ነው የተፈቀደ ሆኖ ግን የተጠላ ነገር ቢኖር ፍች ነው። ያ ማለት አንድ ወንድ ወይም አንድ ሴት ከማትወደው ወንድ ከሆነ የመለያየት መብት አላት። ግን በፈጣሪ ዘንድ የተጠላ ነው፣ ግን አያስጠይቅም። በምክንያት በአሳማኝ ምክንያት የማትወደው ከሆነ ወይንም ደግሞ በሌላ አሳማኝ ምክንያት ከሆነ፣ ገባችሁ? እና በማያገባችሁ ገብታችሁ እንደዚህ የምትሆኑ ሰዎች በጣም አዘንኩባችሁ። የእውነቴን ነው የምላችሁ። በጣም ሲጀመር ደግሞ መለያየት በሱ ብቻ ነው የተጀመረው አይደለም። ብዙ ሰዎችን ማየት ትችላላችሁ እኮ። ለምሳሌ በቅርቡ ወይም ደግሞ ከእነሱ ቢጤ ከሆኑ ሰዎች ልጠቁማችሁ፣ እነ ማርክ አሉ። ማርክና ሄሉ ተለያይተዋል። አብርሽና ፍቅር ተለያይተዋል። ሌሎችም አሉ። ሀይልዬና ማን ነበረች እንደዛ ምናምን ብዙ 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 መጥቀስ ይቻላል። ሌሎችም እኮ ተለያይተዋል። ለምን ታዲያ በእነሱ ላይ ዘመቻ አልከፈታችሁም? የእውነት አንድ ቀን live ላይ ገብቶ የልጅ ተውፊቅ ሲሆን ምንድነው ኃጢአት የሌላው ጽድቅ ነው ያላችሁ ማን ነው ብሎ ሲናገር ነበረ live ላይ፣ ቲክቶክ live ላይ ነው፣ ዩቱብ live ላይ ልጅ ተውፊቅ ማለት ነው። እና እውነቱን ነው። በጣም ነው የሚያሳዝነው ማለት ነው። እንዴ የእውነት ማለት በግድ ካላገባህ ተብሎ እኮ የተገደደ ወንድ ቢኖር ልጅ ተውፊቅ ነው። ልጅ ተውፊቅ የእውነት በግድ። እና ዩቱብን ደግሞ ማለት ነው ዩቱብ ከዩቱበሮች ሰዎች እሱ በጣም አስተማሪ ልጅ ነው። በስደት ዓለም ለሚንከራተቱ ወንድሞች በጣም አስተማሪ ልጅ ነው። ዛሬ ላይ እናንተ ከሜዳ አጥፍታችሁ የተጓሳቆለ ህይወት እንዲኖር ወይም የሆነ የሆነ ቦታ ላይ ለማየት ነው የምትፈልጉት አይደል? ግን አይሳካላችሁም፣ ሊሳካም አይችልም። ኢንሻአላህ አይሳካም። ምክንያቱም ይሄ ልጅ ጠንካራ ልጅ ነው። ገና ከልጅነቱ ጀምሮ ጠንካራ ልጅ ነው፣ ስለማታውቁት ነው። ሲቀጥል ደግሞ ለሌሎችም ለስደተኛ ወንድሞች አስተማሪ ልጅ ነው። እንዴት አስተማሪ ነው? አንደኛ ከስደተኛ ህይወት ወይንም ደግሞ ስደተኞች ከሚኖሩት ህይወት እሱ የተሻለ ህይወት ላይ ነው። በአሁን ሰዓት በአሁን ጊዜ በዚህ ኑሮ ውድነት እንኳ ራስን ችሎ መኖር ማለት ትልቅ ነገር ነው። አሁን እሱ ምን ምን አይነት ህይወት ስላለው ነው እንደዚህ የምትዩ ምናምን ልትሉ ትችላላችሁ። ምናልባት አግብቶ ስላልወለደ ወይ ቤት ስለሌለው ወይ ደግሞ መኪናውን ስላላሳየ ምናምን ሊሆን ይችላል። ግን ይሄ ልጅ ያንን የሚያደርግበት ገንዘብ ሊኖረውም ላይኖረውም ይችላል። አለሁ አላቅም። ግን በአሁን ሰዓት የተሻለ ህይወት ነው የሚኖረው። ስደት ላይ ቢሆን ኖሮ የዛሬ መልኩን አታዩትም፣ አታውቁትም ነበረ። መላጣ ሆኖ የአሮጌ ሆኖ ማነው ትልቅ ሰውዬ ነበር የሚመስለው። ከመጣበት ጊዜ ጀምሮ ገጠር ላይ ቢሰራ ወይም እዚህ ስደት ዓለም ላይ ቢኖር ኖሮ ማለት ነው። ግን አልሐምዱሊላህ አሁን ያለበት ሁኔታ ጥሩ ነው። በዛውም ልክ ያን የሚሰራቸው ቪዲዮዎች እኔ ከመጀመሪያው ገና 100 subscribe ሳይገባ ጀምሮ ነው subscribe ያደረግኩት። ግን ሙሉ ቪዲዮውን እያንዳንዱ ቪዲዮውን ገብቻ ያለው አበረታታለሁ እያልኳቸው አይደለም። የሚመቸኝና ያለው የማይመቸኝን አልፋለሁ። አለቀ። ማን አስገደደኝ እንዴ? እና ይሄን ያክል ክፉ አትሁኑ በሰው ላይ። እና ደግሞ ማለት ከሱ ብዙ የተማሩ ዩቱበሮች እኮ አሉ። ነፍ ለምሳሌ ልውሰድላችሁ፣ ሰአዳና አሊ፣ ሰአዳና አወል፣ አህመድና ሙሐመድና ዙዙ፣ በጣም ብዙ ዩቱበሮች እነ ውብዬ ለራሱ ማለት ነው። በጣም ብዙ ዩቱበሮችን አሳድጓል። ማለት ብዙ አሳድጓል ሳይሆን ምንድን ነው አስተምሯል። ከእሱ አይተው የተለወጡ አሉ። መኪና ያላቸው፣ ቤት ያላቸው፣ በዩቱብ ሰርተው ማለት ትልቅ ደረጃ የደረሱ ትልቅ ሀብትን ያካበቱ አሉ። እንደጠቀስኩላችሁ ሌሎችም ጭምር ማለት ነው። እና እንደውም እናንተ የእሱን ጥንካሬ ለወንድሞቻችሁ አሳይታችሁ በባህር መጥተው ምን ያክል ገንዘብ እንደምታውቁ እኮ ታውቁታላችሁ። ወደ 200 ነው 300 እስከ 500 ሺህ ከፍላችሁ ነው አይደል እዚህ ሀገር የምታመጡት? እንደዛ ይመስለኛል። እኔ አላቅም፣ ያው እኔ አምጥቼ ስለማላውቅ ማለት ነው። ግን እንደዛ ይመስለኛል። እንደዛ አምጥታችሁ ነው ወንድሞቻችሁን ከዛ መጥተው በባህር ብዙ ስቃይ አለ። እዚህ መጥተው ስራ የማያገኙ አሉ። ሰርተው ገንዘብ ማን ነው ደሞዝ የማያገኙ አሉ። በቃ ከራሳችሁም ከእናንተም ሳይሆኑ ባክነው የሚቀሩ ወንድሞቻችሁ አሉ። ግን እንደዚህ ነገር ከምታሯሩጡ፣ ክፋት ከምታሯሩጡ የእሱን ጥንካሬ የሚያዩበትን መንገድ አሳዩአቸው፣ ይስሩ። ምን ጨነቃችሁ ነጭ ለሚከፍለው? እንደውም የኢትዮጵያ ወጣቶች ድንጋይ ሲያሞቁ ውለው ቤት ገብተው እናትና አባታቸውን ከሚበጠብጡ፣ ስደት መጥተው የእህቶቻቸውን ገንዘብ ከሚበሉ ይልቅ እንደሱ ጠንካራ ሆነው ቢሰሩ ይመረጣል። እና ለብዙ ሰዎች አስተማሪ ነው ልጅ ተውፊቅ። ግን እናንተ አልገባችሁም፣ ያ አልታያችሁም። እና ለማንኛውም ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጎ ስሜታዊ ሆኜ የተናገርኩት መጥፎ ቃል ካለ አፉ በሉኝ እና አመሰግናለሁኝ። ያው በጣም ስሜታዊ ሆኜ ነበረ ቪዲዮውን ሳየሱን ማለት ነው። እና የሰው ልጅ ማለት ክፋት ይህን ያክል በጣም ገርሞኛል። ሰውን ሰው ሳያውቅ መልካም የሚሆን አለ፣ ሰውን ሰው ሳያውቅ መጥፎ የሚሆን አለና ፈጣሪ ከመልካም ሰዎች ያድርገን ልል እወዳለሁ። እና በተረፈ ሰላም ሁኑልኝ እላችኋለሁ። ሀገራችንን እኛንም ሰላም ያደርግልን። ስደት በቃ ይበለን። ይሄ እርስ በርስ መባላትንም በቃ ይበለን። የእውነት በምኑም በምኑም እርስ በርስ መባላት ጥሩ አይደለም።